በ2017 በጀት ዓመት የክልሉ ስራ ዕድል ፈጠራና ኢንተርፕራይዝ ልማት ቢሮ ያከናወናቸው መልካም ተግባራት ቢኖሩም ነገር ግን በጉድለትነት የተገመገሙ ጉዳዮችም ነበሩ።
ከብድር አቅርቦትም ጋር ተያይዞ ያለ ጉዳይ ትልቅ እንቅፋት እየሆነ ነው በአሁኑ ሰዓት ላይ። ያው እናንተም ትረዱታላችሁ ብዬ እጠብቃለሁ። ፍላጎቶች እየጨመሩ ነው። ብቻም አይደለም፣ ከዚህ በፊት በሚሰጠው በነበረው መጠን ብቻ አይደለም። ከፍተኛ የሆነ አንድ ኢንተርፕራይዝ ከፍተኛ የሆነ ገንዘብ እየጠየቁ ያሉበት ሂደት አለ ካለው የገበያው ሁኔታ አንጻር።
ለዘርፉ የሚመደብ ሀብት አለ በመዋቅሮች እና ይሄን ለታለመለት ዓላማ እንዲውል በኃላፊነት በባለቤትነት run የሚያደርገው ይሄ ግብረ ኃይል ከመሆኑ ጋር ተያይዞ የተመደቡ ሀብቶች ለታለመለት ዓላማ አይውሉም።
ስለዚህ ሽግግርም አካባቢ ላይ በምን መልኩ ተይዞ እየተሰራ ነው?
በማዕከላዊ ኢትዮጵያ ክልል የሕዝብ ተወካዮች ምክር ቤት የፕላን መሰረተ ልማትና የመንግስት ሀብት አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ታመነ ገብሬና የክልሉ ስራ ዕድል ፈጠራና ኢንተርፕራይዝ ልማት ቢሮ ምክትል ቢሮ ኃላፊ ወይዘሮ ዙልፋ አለዊ በተነሱ ጉዳዮች ዙሪያ ምላሽና ማብራሪያ ሰጥተዋል።
ዋቻሞ ዩኒቨርሲቲ ላይ የሰው ቅጥረኛ ሆነው ይሰሩበት ከነበረበት፣ እሱም ለኮንትራት ይሰሩ ከነበረበት ራሳቸው አደራጅተው አሁን ለከተማው ለኮሪደር ልማት የተለያዩ ቴራዞ ምናምን አምርተው በአጭር ጊዜ ሀብት ማፍራት የቻሉ ኢንተርፕራይዞች ጭምራሉ። ስለዚህ ዶክመንታቸው ሁሉ በተሞክሮ ይሆናል ተብሎ ነው ተሰርቶ የመጣው ማለት ነው።
ከሀብት ኦዲት ጋር ተያይዞ ሲናነሳ ነው ኦሞ አካባቢ ላይ ያለውን ነገር በወጣቶች ስራ እድል ፈጠራም በአፈር ማዳበሪያም ያስቸግራሉ የሚለው ሲነሳ የነበረው።
የብድር ምጣኔ 300,000 ተብሎ ታንቆ ይያዝ ነበር። እስከ 1 ቢሊዮን መስጠት ይቻላል። ከዛ በላይ ማሳደግ እንደሚቻል የአሰራር ማሻሻያዎችን ጭምር የተጠየቀባቸው ጉዳዮች አሉ።
ውጤታማ ስራዎች አሉ፣ ምንም አይካዱ። አንዳንዱ ጋር ስኬት ደግሞ ይጠፋል። አሁን አንድ አሳይ ቢለን አንድ ካጣን አንድ ከተማ ላይ የሚል ነው። እንዴት ነው cross check የምታደርጉት ብለን ያነሳነው ያ ስለሆነ እንደዚህ አይነት ነገር ይጠፋል ብለው ስለማይታሰብ ይሄን ወደ ታች መደገፉ ላይ ቢትሰሩ ያልናቸው ይሄንን ነው።
በተመሳሳይ የክልሉ ፋይናንስ ቢሮ የ2017 በጀት ዓመት እቅድ ሪፖርት በቋሚ ኮሚቴው ተገምግሟል።
መሻሻል አለ በሚል የተነሳው በእኛ ደረጃ ላይ መሻሻል ብለን አልገመገምነው። እንደውም ኦዲት እየተስተካከለ እየሄደ አይደለም። ከጊዜ ወደ ጊዜ እያደገ እየመጣ ያለበት ሂደት ነው ያለው ግኝቱ ማለት ነው። የአመላለስ ሂደቱ ደግሞ ደካማ ነው።
ከኢዳ አመላለስ ጋር ከመደበኛም ማዳበሪያ ላይም የተፈጸመው ውስንነት ያለው ነው። ምናልባት ትኩረት አይሰጥም በሚል ዋና ኦዲተር መስሪያ ቤት ያቀርበዋልና ታችኞቹ መዋቅሮች ላይ even ምላሽም አይሰጠንም።
መልካም አስተዳደር ችግር ሆኖ የቆየው ለረዥም ጊዜ በሁሉም መዋቅሮች በተለይ በመሀል ዞኖች አካባቢ ከነባር ክልል ጀምሮ የነበረው relief ያጣውን መንግስት ሰራተኛም ጭምር relief አጥቶ የቆየውን የደሞዝ ጥያቄን ለመፍታት እንደ ቢሮ በጣም በአቋም ሄዳችሁ የሰራችሁት ስራ እውነትም በጣም ሊመሰገን ይገባል። ሁሌ ጉድለት ብቻ ማሳየትም ሳይሆን በርካታ የተሰሩ ስራዎች ስላሉ።
የፕላን መሰረተ ልማትና የመንግስት ሀብት አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ታመነ ገብሬ እንዲሁም የክልሉ ፋይናንስ ቢሮ ኃላፊ ወይዘሮ ዘይቱና ኢብራሂም በተመሳሳይ በተነሱት ጉዳዮች ላይ ምላሽና ማብራሪያ ሰጥተዋል።
ለምሳሌ የዚህ ዓመት እቅድ የታቀደው ከአፈጻጸም ሳይሆን baseline ኑ የ2017 እቅድ ነው። ስለዚህ ዝቅ አድርጎ አቅዶ achieve ማድረግና ከፍ አድርጎ አቅዶ የተወሰነ ደረጃ ላይ መድረስ ተለጥጦ ለመሄድ በጣም እድል የሚፈጥር ነው።
ግዢ አካባቢ ላይ ያሉ ነገሮች ቅድም ዝም ብዬ ነካካ ሞክሬያለሁ። ምክር ቤትም የሚቀርቡ ዘገባዎች ላይ ይኖራል ብዬ አስባለሁ። በጣም serious የሆኑ እንትኖች ይፈጸማሉ። በተለይም አሁን የክልል ተቋም ዘንድሮ ነው የተጀመረው። ክልል ቢሮዎች በተነኩ ቢሮዎች ላይ አንዳንድ የሚያሳየው ነገር ሰው ከህግ ውጭ ስራ ይሰራል የሚለው ነው። ስለዚህ የወጡ የፋይናንስ አስተዳደር ህጎች ተከትሎ ነው ወይ የሚፈጸመው?
ከኢዳ አመላለስ ጋር ይሄ የውሸት ሪፖርቶች ናቸው የተባለው ትንሽ እንትን ቢል ቢስተካከል የሚል ነገር አለ። ታችኛውም ለእኛ የሰጡን ላይ በጣም check ስለተደረገ በዛ ልክ እንዳይወሰድ የሚል ነገር ስላለኝ ነው፣ ሰግቼ ነው እና በደንብ check አድርገናል። ይህንኑ እንዳይመጣ ብለን ተደጋጋሚ check የተደረገ ስለሆነ እየጨመረ ነው። አመላለሱም የተወሰነ ይጨምራል፣ ግኝቱም እየጨመረ ነው። አመላለሱ ላይ ያለ ችግር ያው መጀመሪያ ስለተቀበልኩት በዛ ልክ ቢወሰድ የሚል ነገር ስላለኝ ነው።
ከአመላለስም ጋር ያለው በጋራ እንስራ ያላችሁት ትክክል ነው። በጋራ ለመስራት ባለፈውም የደረስንበት አለ። አመላለስ ጋር ያለው ትልቁ ችግር አንዱ የተጠያቂነት ችግር ነው ብለንም ስለገመገምን ለይታችሁ አምጡ ብለናል ዋና ኦዲተሮቹ። ስለዚህ ተጠያቂነት ላይ መግባት ቢያንስ አስተማሪ የሆነ ተጠያቂነት መረጋገጥ አለበት። ካልሆነ እኛ ኦዲት እየሰራን shelf ላይ የምናስቀምጠው መሆን የለበትም። ይሄ የሚያሳየው trend ኡ እየታረመ እንዳልሆነ ያሳያል።